ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ተስፋ ለሚያደርጋት ሰው ሁሉ ዋጋ በማሰጠት የታወቀች፣ የተረዳች፣ የጎላች ናት። ከዚያ በፊት ግን ልንነጋገርባቸው የሚገባን የእግዚአብሔር ምስጋና ይቀድማል። ከዘመነ ሉቃስ ወደ ዘመነ ዮሐንስ፣ ከቅዱስ ዮሐንስ ወደ ብርሃነ መስቀሉ እንድንተላለፍ አድርጎ ካለንበት ቦታ አምጥቶ ባላችሁበት ቦታ አቆይቶ በዚች በተቀደሰችና በተባረከች ዕለት የሃይማኖት ፍሬ በመሆን ሁላችንም ለአንዲት ተዋሕዶ እምነታችን ያለንን ታማኝነት በጎላ ነገር ለመግለጽ አንድነታችንን ባርኮ ቀድሶ ያገናኘን ፈጣሪ ክብር ምስጋና ይግባው። ሁላችሁም ለቅዱሱ በዓል ለቅዱስ ዮሐንስ ለብርሃነ መስቀሉ በሰላም እንኳን ደረሳችሁ፣ እንኳን አደረሰን። ከዚህ በመቀጠል ለብርሃነ ልደቱም በሰላም እንዲያደርሰን መልካም ፈቃዱ ይሁንልን። ዛሬ እመቤታችን ወደ ግብጽ የተሰደደችበት ተብሎ በቤተ ክርስቲያናችን ስርዓት፣ ወግ መሰረት ይነገራል። አዎ እመቤታችንን ቅዱስ ኤፍሬም እንዲህ አላት፣ አይ ልሳን ዘይክል ነቢበ እበየኪ፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? በሌላ በኩል መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንዴት ያለ አንደበት ነው? መስማት የሚቻለው ጆሮ እንደምን ያለ ጆሮ ነው? ማወቅ የሚቻለው አእምሮ እንዴት ያለ አእምሮ ነው? የተባረከ የተቀደሰ አእምሮ፣ ጆሮ፣ አንደበት ነው ለማለት ነው። በሌላ በኩል በኃጢአተኞች አንደበት መመስገን፣ ባልበቁ ሰዎች አንደበት መመስገን የማይቻል ሆኖ ያለ ንጽሕት ቅድስት ክብርትና ልዕልት አንቺ የዚሁን ሁሉ ኃጢአት እንዴት ለመቀበል ፈቃደኛ ሆንሽ? ታዲያ ወደ መጀመሪያው ጥቅሳችን ስንመለስ ይህንን ኃይለ ቃል ያስተማረን እንድንመራመር ያደረገን ታላቁ ሐዋርያ ቅድም እንደተነገረው እንደ ናቡቴ አንገቱን የሰጠው ሐዋርያው ቅዱስ ጳውሎስ እንደነበረ በዕብራውያን 11 ላይ ያስተምረናል፣ ይነግረናል። ሃይማኖት በማንኛውም ስፍራ የሚገኝ ነገር ነው። እመቤታችን ተሰደደች ስንል ልጇን አድናለሁ ብላ አምና ነው የተሰደደችው። አምና ነው የተሰደደችው። ልጇን አድናለሁ ብላ አምና ነው። እምነት በሁሉም አለ። እምነት የማይኖርበት ምንም ነገር የለም።
ባታምን ኖሮ አትሰደድም። መዳኑን በዚህ ምክንያት መሆኑን አውቃ ተረድታ ተሰደደች። የሰማዕታት ሁሉ የመጀመሪያውን የግፍ ጽዋ ቀማሽ ሆነች። ስደት ከሰማዕታት እንዳንዱ ከሰማዕትነት እንዳንዱ የሚቆጠር ታላቅ መራራ ጽዋ ነው። በ15 ዓመቷ ከነገዷ ተለይታ ከሀገሯ ወጥታ ዱር ለዱር ተንከራታ የሚሰማ ነገር የሌለ ድምፀ አራዊት በሰለጠነበት አንበሳው፣ ዘንዶ፣ ነብሮ፣ ጊንጡ፣ እባቡ በሰለጠነበት ወደ ላይ ቢያዩ ሰማይ ወደ ታች ቢያዩ እነዚህ አራዊት በሰለጠኑበት ቦታ አድናለሁ ብላ አምና መሰደድ ቀላል ተስፈኝነት አይደለም። እምነት በሁሉ አለ። ላመነ ሰው ግን የእምነቱን ዋጋ አያጣም። ያመነ ሰው ከሞተ በኋላ እስከ ዕለተ ምጽአት ድረስ የእምነቱ መስዋዕት ሲናገርለት የሚኖር መሆኑን በዚሁ ምዕራፍ ልናገኝ እንችላለን። ሰውየው ከሞተ በኋላ የእምነቱ መስዋዕትነት ሰውየውን ሆኖ እስከ ዕለተ ምጽአት ድረስ ያለፈውን ትውልድ ሲያስተናግድ የመጣ፣ አሁን ያለውን ትውልድ በማስተናገድ ላይ ያለ፣ ወደፊት የሚመጣውን ትውልድ ለማስተናገድ ምንም የማይገዳው ብቁ የሆነ ኃይለ ቃል እዚህ ላይ ተቀምጦልናል። ይሄ ሁሉ የእምነት ፍሬ ነው። ባያምን እዚህ መምጣት አይችልም። ባያምን ለመምጣት ፈቃደኛ አይሆንም። እኔም እናንተም የእምነት ፍሬዎች ነን። ከእናታችን ከቅድስት ድንግል ማርያም የወረስነው ማመን ባለተስፋ ያደርጋል። እሷ ልጇን ለማዳን እንደተሰደደች ሁሉ ሁላችንም ከዓለም ተሰደን ነው ወደዚህ የመጣ ነው። ይሄ ሁሉ የወጣት አካል አሁን ተሰዶ ነው የመጣው። ጓደኞቹ ከአንዱ ቡና ቤት ወደ አንዱ ቡና ቤት፣ ከአንዱ መጠጥ ወደ አንዱ መጠጥ፣ ከአንዱ አልባሌ ቦታ ወደ አንዱ አልባሌ ቦታ እየተሽከረከረ ነው አሁን ያለው። ይሄ ግን ተሰዶ ነው የመጣው። ከነዚያ ተለይቶ ነው ተሰዶ የመጣው። ከነገዷ እንደተለየች ከነገዱ ተለይቶ ነው የመጣው ይሄ ትውልድ አሁን። ይሄ አካል የኃጢአት መፈጸሚያ አካል እንጂ የጽድቅ መፈጸሚያ አካል አልነበረም። ከኃጢአተኞች ተለይቶ የመጣ ነው። አብርሃምን ውጣ ከጣዖት አምላኪዎች ብሎ የተናገረ አምላክ እያንዳንድህ ወጣት ውጣ ከጣዖት ኃጢአት ሰራተኞች። ከኃጢአት ሰራተኛ አሁን ብንሄድ ዓለሙ የት ላይ ነው ያለው? ምንድን ነው የሚሰራው? ምንድን ነው የሚያደርገው? የሚያደርገውን አጥቶ የሚቅበጠበጥ ነው። ሌላው ደግሞ ከኃጢአት እንደ አብርሃም እየሸሸ ወደ ጽድቅ ካምፕ አውጣኝ እያለ የሚገባ፣ አድነኝ፣ ሃይማኖቴ አድነኝ፣ ጽድቅ አድኝኝ። ወላዲተ አምላክ ተሰዳ በመሄዷ ልጇን አድና ወደ ሀገሯ ወደ ዜጋዋ እንደተመለሰች ሁሉ ወደ ዜጎቼ፣ ወደ ቅዱሳን፣ ወደ ሐዋርያት፣ ወደ ነቢያት፣ ወደ አበው ቀደምት፣ ወደ ቀደሙት አባቶች ካምፕ እንድገባ አድነኝ ብሎ የተሰደደ አካል ነው አሁን እዚህ የመጣው። ይሄ ነው የሚያስፈልገው። ይሄ ነው ጸጋው። የሃይማኖትን ጣዕም ያላወቁ ሰዎች ጣዕሙ ምን እንደሆነ፣ መዓዛው ምን እንደሆነ፣ ስኑ ምን እንደሆነ፣ መዓዛ አለው፣ ጣዕም አለው፣ ስን አለው። ሃይማኖት ያሰክራል እኮ፣ መጠጥ ነው። ለማያውቀው ነው እንጂ ለሚያውቀው የሚያሰክር መጠጥ ነው። ባይሰክሩ ኖሮ በሃይማኖት አንገታቸውን ሲከለሉ ዝም ብለው አንገታቸውን ባልሰጡ ነበረ። ቁልቁል ሲሰቀሉ ሞኝነት አልነበረም እንዲህ ያደረጋቸው።
ብልህነት፣ ሃይማኖታዊነት እንዲህ ያለውን ነገር መከራቸው፣ አስተማራቸው። መንፈስ ቅዱስ ነገራቸው፣ መዳኛውን በሩን ከፈተላቸው፣ ጸጋውን በስፋት አሳያቸው። እግዚአብሔር በሃይማኖት ተመስርቶ ጠይቆት ያሳፈረው ሰው ማንም የለም። ከቀዳማዊው አቤል ጀምሮ እስከ አሁኑ አቤል ድረስ አቤላዊ ሆኖ የተገኘ ሁሉ አቤል ነው የሚባለው። እንደ አቤል ጨክኖ የተገኘ ሁሉ፣ እንደ አቤል ንጹሕ መስዋዕት ልቦናውን የሚያቀርብ ሁሉ አቤል ነው። አቤል ተቀዳሚ አልነበረውም ለመሞቱ። የመሞት ተቀዳሚ ሆኖ የተገኘ ሰው ነው። በዚያን ሰዓት ንጹሕ መስዋዕት ማቅረብ ጥሩ መሆኑን ያስተማረው መምህር አልነበረም። ማን አስተማረው ለአቤል ንጹሕ መስዋዕት እግዚአብሔር የሚወድ መሆኑን፣ ንጹሕ ልቦና እግዚአብሔር የሚወድ መሆኑን ማን አስተማረው? ማን ነገረው? ምን አለው ሐዋርያው? እንዴት አድርጎ አስቀመጠው? አቤል ከቃየል ይልቅ፣ መጀመሪያ የጠቀስኩት ጥቅስ በምዕራፍ 1 ላይ በቁጥር 1 ላይ የሚገኝ ነው። ዕብራውያን 11። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የሚለው ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሊመሰክር እርሱ ጻድቅ ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። አቤል ሞተ። አቤል ሞተ ነው የምንለው? እስካሁን ይናገራል አለው። በመስዋዕቱ እስካሁን ይናገራል። ይሄንን ነው መክበብ ያለብን። በዚህ ነው መነጠቅ ያለብን። የዚህ ሮኬት ሁሉንም ወደ እግዚአብሔር መንግስት እየነጠቀው ማውጣት አለበት። ሰዎች ሰማይ ወጣን ቢሏችሁ እውነት መሰሏችሁ እንዴ? ያችኛይቱን ሰማይ እኮ አይደለም፣ ሰው ሰውኛውን የሚሄዱባት ሰማይ ናት። ሮኬቱ ግን ሃይማኖት ነው። መነጠቂያው ሃይማኖት ነው። ከሞተ በኋላ መስዋዕቱ በእግዚአብሔር ንጹሕ መሆኑ ተመስክሮለት እስካሁን ድረስ ተናጋሪ ሆኖ የተገኘው ሰው አቤል ማን አስተማረው? ማን ነው የአቤል መምህር? አባቱ አስተምሮታል እንዳይባል በዚያን ወራት አባቱ ከእግዚአብሔር ጋር የተጣላበት ወራት ነበረ። ጣላበት ወራት ነበረ። ተቀያይመው ነበረ። ፊት ተመላልሰው ነበረ። ቃል ኪዳን ተጋብተው ነበረ። ወደፊት 5500 ዘመን ሲፈጸም ከማድንህ በቀር ከዛ ወዲህ አላነጋግርህም አላነጋግርህም ብሎት የልጁ የአቤልን መስዋዕት ግን እስከ ዕለተ ምጽአት ድረስ ተናጋሪ እንድትሆን፣ ከሞተ በኋላ የምትናገር እንድትሆን፣ አቤልን ሞቶ ተናጋሪ የምታሰኘው የሃይማኖት ፍሬ፣ የሃይማኖት ፍሬ ይሄ አይደለም የሚፈለገው? አቤል ብቻ ነው ወይ እግዚአብሔር ለአቤል ብቻ ነው ወይ እግዚአብሔር የመሰከረው ነው? ለአቤል ብቻ ነው እግዚአብሔር የመሰከረው? የእግዚአብሔር ምስክርነት ለአቤል ብቻ ነው የቆመው? ሌላሳ ተከታይ አቤላዊ የሆነ የለም? በሚቀጥለው ንባብ ላይ የምናየው ሰው ማን ነው? እሱ በእምነቱ ከሞት የተሰወረ፣ ከሞት ሞትን ያህል አደጋ እመቤታችን ልጇንም ሆነ እሷን ሄሮድስ ሲያሳድዳት ሲፈልጋት ላለመሞት እስከዚህ ድረስ ተሰዳ መጥታለች አይደለም? ላለመሞት ከሞት የተሰወረው ማን ነው እሱ? እሷ ግን ጊዜውን ጠብቆ ሞት ልጇንም እሷንም በጊዜው ጊዜ ሁሉንም ገዝቷል። በሁሉም ላይ ስልጣን ተሰጥቶታል። ከአቤል ቀጥሎ ባለው ሰውየው ላይ ግን እስካሁን ድረስ ስልጣኑን አላሳየም ሞት። እስካሁን ድረስ መቃብርም ስልጣኑን አላሳየም። ሰማይና ምድር የማይወስኑት አምላክ መወሰን በማይገባው በአንዲት 3 ክንድ መቃብር ውስጥ ራሱን ወሳኝ ሲያደርግ ከአቤል ቀጥሎ ያለውን ይሄን ሃይማኖተኛ ሰው ግን እስካሁን ድረስ ሞትም ሳይነካው መቃብርም ሳይነካው ቆይቶ በኋላም ቢሆን ሞት እንጂ መቃብር ሳትነካው ወዲያውኑ የሚነሳ ሰው አድርጎ አስቀምጦታል። ሃይማኖት እየላላ ነው የተቸገርነው። አሁን ሃይማኖት እየላላ ነው። ታላቁ ቁም ነገር በሃይማኖት መጽናት ላይ የሚመሰረተው ዓላማ ሁሉ እንደነዚህ ሰዎች ለመሆን ያበቃል። ቀጥሎ ያለው ሄኖክ ነው። ሄኖክ ነው መሰለኝ። አዎ ሄኖክ ሞትን እንዳያይ በእምነት ተወሰደ። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔርን ያመልከው ነበረ። እግዚአብሔርን ይፈራው ነበረ። እግዚአብሔርን ትእዛዝ ይከታተል ነበረ። እግዚአብሔር ጋር ጉዞውን ያደርግ ነበረ። ከእግዚአብሔር መንገድ አንዳችም ቅንጣት የሆነች የስራ ጥፋት ሳያስገኝ ከእግዚአብሔር ጋር ይሄድ ስለነበረ ሞትን እንዳያይ በሃይማኖት ተሰወረ አለ። ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ሃይማኖት ማለት እኮ እንዲህ እግዚአብሔር የሚመሰክርለት ይሄን እኮ ነው ያጣነው። ከመሞቱ በፊት በሰራው ስራ ከእንትን እግዚአብሔርን ከመሰወሩ በፊት እግዚአብሔርን እንዳገለግለው ተነገረ። አዎ ታላቁን ቁም ነገር ሰው መሆናችን ወደ ጎን ወደ ጎን ጣል ጣል እያደረገ መላልሶ በማንበብ ጣዕሙን፣ ወተትነቱን፣ ማርነቱን የወደፊት አዳኝነትና ተስፋኛነቱን ባለማወቅ ጣል ጣል እናደርገዋለን። ሃይማኖት መራራ ነውና፣ ኮሶ ነውና፣ እንቆቆ ነውና ደፍሮ ለጠጣው ሰው መድኃኒት ነው ኮሶም። ደፍሮ ለጠጣው ሰው በቀድሞ አሰራር እንቆቆም መድኃኒት ነው። ደፍሮ ላልጠጣው ሰው ግን ሁልጊዜ በሽተኛ ነው። ሁልጊዜ በሽተኛ ነው። ሃይማኖት እንዲህ ለመሰወር የሚያበቃ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወዘእንበለ ተአምኖሰ ኢይትከሀል ያስመርዎ ለእግዚአብሔር። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። እማማን በአፍ ማስደሰት እንችላለን እንዴ? እማዬ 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 ብንላት ዳቦ ሳይኖር፣ ልብሱ ሳይኖር፣ መኝታው ሳይኖር፣ የምጠጣው ሳይኖር፣ ምንም ነገር ሳይኖር እንዲሁ ብቻ እማዬ እማዬ ብንላት ምን ያህል ትደሰታለች? ሃይማኖት እንዲሁ ቀልድ ነገር አይደለም። ቅድም ስለ ናቡቴ ታሪክ በግጥም ሲናገር ወንድማችን ከሃይማኖት ጋር እንዴት እንዳቆራኘው፣ እንዴት እንዳገናኘው፣ መገናኘት የሚገባበትን ምክንያት እንዴት እንዳዛመዳቸው፣ እንዴት እንዳስተሳሰራቸው አይታችኋል። ናቡቴ ለርስቱ እንደሞተ እኔም ለሃይማኖቴ የሚል ነጥብ ነው ያስቀመጠበት።
የናቡቴ ደም ለርስቱ መፍሰስ፣ የናቡቴ ደም ስለ ርስቱ መፍሰስ እንዲሁ ቀረ ወይስ አክዓብንና ኤልዛቤልን ደማቸውን ውሻ እንዲልሰው አደረገ? እግዚአብሔር እኮ ግፍን የማይቆጣጠር አምላክ አይደለም። ግፍን የሚቆጣጠር አምላክ ነው። በምድራዊው ርስቱ እንኳን መሞት አለብኝ በወይን ቦታዬ፣ ንጉሡ አክዓብ ናቡቴ ይሄን የወይን ቦታህን ለእኔ ስጠኝ ብለው ከአባቶቼ ያመጣሁት ርስቴ ናት፣ ርስተ ምድር ርስተ ሰማይ ናትና እንዴት አድርጌ የወይኔን ቦታ ለአንተ እሰጣለሁ ብለው ገብቶ ተጠቅሎ ተኛ አክዓብ። ኤልዛቤል ምን ሆነሃል አለችው። አታናግሪኝ አለት። ምን ሆነሃል? ናቡቴ ርስትህን ስጠኝ ብለው እምቢ ብሎኝ ነው። ይሄ ነው አሁን አንተ የእስራኤል ንጉሥ ትባላለህ። ይሄ ምን ቁም ነገር አለው? ተነሳና ብላ፣ የእሱን ርስት እኔ ነኝ የምሰጥህ። የሐሰት ምስክሮች አቋቁማ በሐሰት ምስክር መንግስትን እንደበደለ፣ ፖለቲካ ውስጥ እንደገባ፣ እንዳጠፋ አድርጋ አስመስክራ የናቡቴን ደም በከንቱ እንዳፈሰሰች ያንቺም የባልሽም ደም ይፈሳል ነው የተባለችው እንጂ እንዲሁ አልቀረም። የናቡቴ ደም የተቆጣጠረ እግዚአብሔር የጳውሎስና የጴጥሮስን ደም አልተቆጣጠረም? እንዲሁ ዝም አላቸው። የትም ጠፍተው ይቀራሉ፣ የትም ወድቀው ይቀራሉ፣ ታሪካቸውም እንዲሁ ተቀብሮ ይቀራል ብለው ነበረ ኔሮንና የኔሮን መማክርት በታላቁ ሐዋርያ በጳውሎስና በጴጥሮስ ላይ ቆራጥ የሆነ የግድያ እርምጃ ሲወስዱ የሚያያቸው ማንም፣ የሚኮንናቸው ማንም፣ የሚገዛቸው ማንም እንዳልነበረ ጴጥሮስና ጳውሎስ እንደሞቱ ታሪካቸውም ሞቶ ይቀራል የሚል ተስፈኝነት ነበረ። እንደ አቤል መስዋዕት የጴጥሮስና የጳውሎስ ታሪክ እስካሁን ድረስ ይናገራል አይደል? በዚያን ጊዜ የተከታተሉ የእምነቱ ተከታይ የሆኑ ሰዎች ዛሬ ተናጋሪ የሆነ ቤተ ክርስቲያን ተሰርቶላቸው የጴጥሮስና የጳውሎስ ቤተ ክርስቲያን ተብሎ በሮም አደባባይ በሮም መሃል በተሰየፉባት ሀገር ከኢየሩሳሌም ተሰደው ሄደው በሞቱባት ሀገር የታሪክ ሰዎች ሆነዋል። ሃይማኖት እንዲሁ በቀላል በለዘብተኝነት በችላ ባይነት የምትጸና አይደለች። እንዳንድ ደህና ገበሬ ሌሊት ተኝቶ አድሮ ማለዳ ተነስቶ በአዝመራው ደንበር ለደንበር እየተዘዋወረ የቡቃያዎቹን ያወጣጥ አይነት፣ ተቃራኒ ክፍሎች ምን አይነቶች እንዳሉ እየተቆጣጠረ ለተቃራኒ ክፍሎች ሌላ ተቃራኒ እያበጀ አዝመራውን በመከታተልና በመቆጣጠር ግቡን መትቶ ተመልሶ ወደ ጎተራው እንዲገባ ለማድረግ ያስቻለ ንቃት ያለውን ያህል የሃይማኖት ሰዎችም ሌሊት ሲታሰብላት አድሮ ቀን ሲነገድላት ውሎ የምትገኝ መሆን ያለባት ሃይማኖት ናት። ቀላል አይደለችም። መሆን ሄኖክ ብቻ ነው ወይ ታዲያ? ሌላስ ማን አለ ደግሞ? ማን አለ? ከሄኖክ ሌላ ማን አለ? አባቶቻችን እኮ በየመልካቸው ከተከታተልናቸው ሁሉም ባለ ታሪክ ናቸው። ሁሉም ባለሙያ ናቸው። በሃይማኖታቸው ባለሙያ ናቸው። አዎ፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ የሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። ገና ስለማይታየው ነገር እግዚአብሔርን እየፈራ ሌላ ውስጥ ከመሄዳችን በፊት እኮ ይሄንኑ ምዕራፍ ብቻ በሚገባ አድርገን ካጤን ነውና ካላመጥነው ካጣጣምነውና ወደ ልባችን እንዲወርድ ካደረግነው የዚህ ቅባት ብቻ እኮ በቂያችን። ከእግር ጥፍራችን እስከ መሃል አናታችን፣ ከመሃል አናታችን ጠጉሩን ሁሉ እያወዛ ወርዶ፣ ውስጥ አካላትን እያወዛቸው ወርዶ፣ ግራና ቀኝ እያጠጣ ወርዶ እስከ ጥፍራችን ድረስ መሆን የሚገባውን ዋጋ ከፋይነት እኮ ይበቃል። ይሄ ምዕራፍ ብቻ እኮ ይበቃል። ይሄ ምዕራፍ እኮ ማንበብ ቀላል ነገር አይደለም። ይሄ ምዕራፍ ቀላል አይደለም። ምን ምን በመስራታቸው ምን እንዳገኙ፣ እንዴት እንደተከበሩ፣ ማን እንዳከበራቸው ይሄው ቃል ብቻ የሚነግረን ስለሆነ ወደ ሌላ እኮ የሚያዛውር አይደለም። ከመጀመሪያው የሞት ጽዋ ቀማሽ ሰማዕት ከአቤል ጀምሮ እስከነ አብርሃም፣ እስከነ ይስሐቅ፣ እስከነ ያዕቆብ፣ እስከነ ሙሴ ድረስ ሲወርድ ይሄ ምዕራፍ ቀላል ምዕራፍ አይደለም። ይሄ አማኝ የሆነ ሁሉ ይሄን ምዕራፍ ካነበበ ሌላ ምን ያስፈልገው ነበር? ከላይ አቤል በሃይማኖቱ ምክንያት ንጹሕ መስዋዕት በማቅረቡ እስከ ዛሬ ድረስ ሞቶ ሳለ እንዳልሞተ ሆኖ በመስዋዕቱ አማካኝነት በመናገር ላይ አለ ብሎ የተመሰከረለት ከሆነ፣ ሄኖክም በበኩሉ ቀደም ብሎ በሰራው ስራ እግዚአብሔር መስክሮለት እንዲሰወር ያደረገው ከሆነ፣ ኖህም ባላየው ነገር እንዳየው፣ ባልጨበጠው ነገር እንደጨበጠ አድርጎ ቤተሰቦቹን ሰርቶ ቀጥቶ ራሱን ፈርቶ ቤተሰቦቹንም እግዚአብሔር እንዲፈሩ አድርጎ መርከብን ሰርቶ ከዚያ ሁሉ ቁጣ ከዚያ ሁሉ መዓት ለመዳን የበቃ ከሆነ ሌላ ምን ንባብ ያስፈልገናል? በዚህ መጽናቱ በዚህ መመስረቱ ብቻ በቂ ኃይል ነው። ይሄ በቂ ኃይል ነው ለሃይማኖት፣ ሌላ ቦታ የሚያስኬድ አይደለም። ስሩ ተብለው አልነበረም በጊዜው የነበሩት? ስሩ ልክ እንዳሁኑ እኮ ነው። አሁን እናንተ ቅድም እንዳልኩት ከዓለም ተሰዳችሁ ወደ ጽድቅ ካምፕና ወደ ሃይማኖት ካምፕ ተጠግታችኋል። በጥገኝነት ጥገኛ በመሆን የድህነት ካምፕ ናትና የመንግስተ ሰማያት እርከን ናትና ከዓለሙ ውጥንቅጥ ተሰዶ ወደዚህ ወደ ጽድቅ መስሪያ፣ ወደ ሃይማኖት መስሚያ፣ ወደ እግዚአብሔር ማምለኪያ፣ ወደ ፍጹም መዳኛ ቦታ ስትመጡ እንደተሰደዳችሁ ሁሉ ኖህም ከነ ቤተሰቡ ከዚያ ከአጉል ሰራተኛ ሕዝብ መካከል ተሰዶ በእግዚአብሔር መፍራት፣ እግዚአብሔርን በመፍራት ዋልታ ስር ራሱን ጥገኛ አድርጎ ነበር። ይሄ ነው የሚያድነን፣ ይሄ ብቻ ነው፣ ሌላ አይደለም። እውነተኛዋን እምነት እንደ አቤል፣ እውነተኛዋን እምነት እንደ ሄኖክ፣ እውነተኛዋን እምነት እንደ ኖህ ይዘን ከተገኘን እግዚአብሔር ከማን ጋር ይኖራል? ከአቤል ጋር የነበረ እግዚአብሔር፣ ከኖህ ጋር የነበረ እግዚአብሔር፣ ከኖህ ጋር የነበረ እግዚአብሔር ከእኛ ጋር አልኖርም የሚልበት ምን ምክንያት አለው? ቢፈሩት አይደለም፣ ቢያምኑት አይደለም፣ ቢወዱት አይደለም ከእነሱ ጋር የተገኘው። ከሞቱ በኋላ ይናገራሉ ብሎ መናገራቸውን የመሰከረላቸው አብረውት ቢኖሩ አይደለም፣ ሕሊናቸው የእሱ ቢሆን አይደለም። እኛ አቤልን ሆነን ከተገኘን፣ ሄኖክን ሆነን ከተገኘን፣ ኖህን ሆነን ከተገኘን እግዚአብሔር ይለወጣል?
እግዚአብሔር አልተለወጠም። ዓለም በየጊዜው እየተቀያየረ፣ የዓለም መቀያየር፣ የዓለም መለዋወጥ፣ የዓለም አቋሙን አስተካክሎ አለመገኘት እግዚአብሔርነቱን አያስክደውም ነው። የኛ አለማመን የሌሎቹም አለማመን፣ የኛ አለመተካከል የሌሎቹም አለመተካከል የእግዚአብሔርን ታማኝነት ሊለውጠው አይችልም። እግዚአብሔር አይለወጥም፣ አይለወጥም። ማመን እኛን ይጠቅመናል፣ አለማመንም እኛን ይጎዳናል። ማመን የሚጠቅመንን ያህል አለማመን የሚጎዳንን ያህል እግዚአብሔር አለመታመን አይጎዳውምም አይጠቅመውምም። ብናምን ለክብራችን ነው፣ ባናምን ለውርደታችን ነውና። ብናምን ወደ መንግስቱ ለመግባት ነው፣ ባናምን ወደ ገሃነመ እሳት ለመግባት ነውና እግዚአብሔርን የሚጨንቀው ነገር ምንም ነገር የለም። ምንም ነገር ምንም። አለማመናችንም የእሱን መታመን መጋረጃውን የሚቀድበት፣ ቀዶ የሚገባበት፣ ገልጦ የሚገባበት ምንም የለም። ባህሪው አትለወጥምና መታመኑ አትለወጥምና። ከሄኖክም ቀጥሎ ከኖህም ቀጥሎ እኮ ያለ አማኝ አለ። ከኖህም ቀጥሎ ያለ አማኝ አለ። ማን ነው ከኖህ ቀጥሎ? በእምነት እግዚአብሔርን እየፈራ ቤተሰቡን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። መዳንን ወረሰ። መዳንን ወረሰ። ከዚያ በፊት የነበረው ትውልድ ሲሰረዝ 8 እሱ ብቻ እንደገና ዛሬ ያለውን ትውልድ ተኪ ሆነ። ከዚህ የበለጠ ምን ጸጋ ይሰጠው ለአንድ ሰው? ምን ይሰጠው? ዳግም አዳም በድሎ ከሱ በፊት የነበሩ ትውልድ በሙሉ ሰረዝ እንዲሰረዙ ሲሆን ዳሽ ሲሆኑ እንደገና እሱ አቆጠቆጠ። ልጆቹ ሶስቱ ልጆቹ አቆጠቆጡ። በሶስቱም አህጉር በነበረው ስርዓት በምዕራቡ፣ በመካከለኛው፣ በዚህ በአፍሪካ በዚያን ሰዓት በነበረው ስርዓት በአከፋፋይነት ለሶስቱም አከፋፈለ። የሶስቱ ትውልድ ዓለምን እንደገና ተመልሶ እንዲሞላ አደረገ። የጽድቅ ወራሽ አደረገው ማመኑ። ታዲያ ከዚህ የበለጠ ጸጋ አለ ወይ? በማመን ይሄ ይገኛል። በማመን በምዕራፍ 8 ላይ የመቶ አለቃ አምኖ አይደለም የተመሰገነው? አምኖ አይደለም የተመሰገነው? ነው የተመሰገነው። ደካማ ነኝ፣ ከኔ ከቤቴ ጣሪያ መግባት አይገባህም አለው። እኔ ኃጢአተኛ ነኝ፣ ወንጀለኛ ነኝ ጌታዬ፣ ከኔ ከቤቴ ጣሪያ ስር መግባት አንተን አይገባህም። እኔም እኮ እንደ አቅሜ ገዥ ነኝ፣ አዛዥ ነኝ። ቆሞ ያደረውን ወታደር ሂድና እረፍ፣ አርፎ ያደረን ወታደር ናና ቁም፣ የቆመውን ቁረጥ፣ የወደቀውን ፍለጥ ብለው ሁሉም ይሆናል። የማይደረግ ነገር የለም። በአንተ ዘንድስ ደዌዎች ምን ቁም ነገር አላቸው? ሂዱ ብትላቸው የሚሄዱ፣ ግቡ ስትላቸው የሚገቡ አይደለም? ምን አለ እዚሁ ሆነህ ዳን በለው። እዚሁ ሆነህ እዚያ ሆኖ እንደ እምነትህ ይደረግልህ ሲለው አይደለም የዳነው? ይሄ አይደለም ዋናው ምስጢር? አዎ፣ ልባችን እንዲህ ያለ ያልተተከተከ ያልተበላ የሐሳብ ቁንቁን ያልበላው እንጨት፣ የሐሳብ ብል ያልበላው ልብስ፣ የሐሳብ ነቀዝ ያልበላው እህል ከሆነ፣ እህልም በእህልነቱ ከነቀዝ ነፃ ከሆነ፣ ልብስም በልብስነቱ ከብል ነፃ ከሆነ፣ እንጨትም በእንጨትነቱ ከቁንቁን ነፃ ከሆነ ሁሉም በየመልካቸው ድርሻ ስራቸውን የሚወጡ ይሆናሉ። የተበሉ ከሆነ ግን ሁሉም ይወድቃሉ፣ ሰውንም ይዘው ይወድቃሉ። እነሱም ያረቡ ናቸው ተብለው ይጣላሉ። ሰዎችንም እነሱን ካጣ ይጣላል። ምን ዋጋ አለው? ምንም ዋጋ የለው። እንዲህ ያለ ሀሳባችን የተምታታ በእምነት ላይ የምንወስደው እርምጃ ሁሉ የተደገፈ መሆን ያስፈልገዋል። የተደገፈ መሆን ያስፈልገዋል። አባቶቻችንን በማየት አባቶቻችንን በመወከል ንጹሕ የሆነውን ስራ እየሰራን በእምነታችን መራመድ ያስፈልጋል። ኖህን ብንነካካው፣ አቤልን ብንነካካው፣ ሄኖክን ብንነካካው ዞረው ዞረው በሃይማኖት እግዚአብሔርን አስደስተው ዋጋ አገኙ ነው የሚለን። ሌላ ምስጢር ምንም ወደ ላይም ብንወጣ ወደ ታችም ብንወርድ ሁሉንም ብናነብ ሄዶ ሄዶ በሃይማኖት እግዚአብሔር ዋጋቸውን ከፈላቸው። የእኛ ምስጢር እዚህ ላይ ነው። አብርሃም እንዴት ተጠራ? ለምን ተጠራ? አብርሃም የሚኖርባቸው ቦታዎች ምን አይነቶች ቦታዎች ነበሩ? እግዚአብሔርን ለማምለክ የተመቻቸ ቦታ ነበረን? የእግዚአብሔር ስም ሊጠራበት የተገባ ቦታ ነበርን? ባይሆንስ? ስላልሆነስ? ባለመሆኑ ስላልሆነ አብርሃም አብርሃም ተብሎ ተጠራ። አብርሃም አብርሃም ተብሎ የተጠራው በምንድን ነው? አብርሃም አብርሃም ተብሎ የተጠራው በምንድን ነው? በምንድን ነበር? በእምነት ለእምነት፣ በእምነት ለእምነት መስዋዕት እንዲሆን ተጠራ። አምልከኝ ለመባል ተጠራ። ከነዚህ ኃጢአት ከሰፈነባቸው ከኃጢአት ከተማ ውጣ፣ ጣዖት ከሰፈነባቸው ከጣዖት ከተማ ውጣ ብሎ ሲጠራ አምልከኝ አምልከኝ ተብሎ ነው የተጠራው። እንደ አብርሃም አምልከኝ ተብሎ የሚጠራው ንዑድ ክቡር ሰው ማን ይሆን? አምልከኝ፣ ከጣዖታት መንጋጋ ውጣ፣ ተላቀቅ፣ ከወገኖችህ የባህል አይነት፣ ከወገኖችህ መጥፎ አካሄድ ውጣ ና ተለይተህ እኔ ወደማሳይህ ሀገር ግባ። ያች ሀገር የምን ምሳሌ ናት? ይሄ ነው። በቁመና ያገባል ከፈቀደ ምን ቸገረው? እሱ ፈለገ ነው የሚያደርገው እግዚአብሔር። አይግሩ አያንተ ስራ ማን ነው አድንቆ ያለፈው? ማን ነው አድንቆ በአድናቆት የወሰነው? ምን ቸገረው? ከዛ ጣዖት መንጋጋ መካከል አውልጦ አምጥቶ ክብር ቦታ ላይ ኢየሩሳሌም ደሙ የምትፈስበት ቦታ፣ ስጋው የምትቆረስበት፣ ነቢያት ሐዋርያት የተጸነሱባት የተወለዱባት፣ ተወልዶ የተመላለሰባት፣ በእግሩ መረማመድ፣ በእግሩ መካሄድ፣ በእግሩ መራመድ የባረካትን የቀደሳትን፣ በደሙ በስጋው የቀደሳትን የባረካትን የመንግስተ ሰማያት ሁለተኛ እርከን እንዲቆናጠጥ እንዲፈናጠጥ አደረገው። እርካብ ከተቆናጠጠ ሰው ወዴት ነው የሚሄደው? እርካብ ከተቆናጠጠ የት ነው የሚሄደው? ወደ ኮርቻ አይደለም? አዎ፣ ኢየሩሳሌም እርካብ ናት። እርካብ መቆናጠጥ ነው ወደ መንግስተ ሰማያት ለመግባት። ታዲያ በኢየሩሳሌም አብርሃም ብቻ ነው እንደ የነበረው? ሌላስ ነበር አይደለም ወይ? እሱ መቼ ገባ እንዳትሉ፣ በስራ ነው፣ በስራ ነው፣ በማመን ነው። ይሁዳም ነበረባት። አዎ፣ ይሁዳም ነበረባት።
አይሁድም ነበሩባት። ነገር ግን አብርሃምን አልሆኑም፣ ይስሐቅንም ሆነው አልተሰውም። ለዚህ ባለመድረሳቸው፣ ባለመብቃታቸው እግዚአብሔር ለአብርሃም የሰጠውን ዋጋ ሊሰጣቸው አልቻለም። እንግዲህ ሐዋርያው ቅዱስ ጳውሎስ ራሱ ስለነ ጌዴዎን እንዳልነግራችሁ ጊዜ አጥሮብኛልና ምን አደርጋለሁ የሚል ቃል አስተላልፎ ስለነበረ ከዚህ ቀጥሎ የሚኖረውን መልእክት የሚያስተላልፉት ብፁዕ አባታችን አቡነ ኤርምያስ መጥተዋልና የኔ እዚሁ ላይ ብታበቃ ጥሩ ነው። ሰዓቴም ሄዳለች። ይቅርታ እህቶቼ ጋራ ባታውቁኝም በተዋህዶ እናታችን ተወላልደናል፣ ተወልደናል። እኔም ከተዋህዶ እናንተም ከተዋህዶ፣ እኔም ከተዋህዶ ቤተ ክርስቲያን እናንተም ከተዋህዶ ቤተ ክርስቲያን። በተዋህዶ መሞት አይግሩም፣ አይግሩም። ቴት ትገኝ ልቦና። አሁን ቢመጣ እኮ እኔው ነኝ አስቀድሜ ምሮጠው። አይግሩም። የውሸት ዘመን ነው መቼም ምንም አይደለም። እስካልመጣ ድረስ መዋሸት እንችላለን። ሲመጣ ግን ሁሉም ወገኑን ይለያል። የመብያ ቤተ ክርስቲያን ናት። ጥሩ ነው፣ እንብላባት። ያ እውነቱ ተገልጾ እስትንሄድባት ድረስ። የሆነ ሆኖ የቤተ ክርስቲያናችን አምላክ፣ የጴጥሮስ የጳውሎስ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የነ ኖህና የነ ሄኖክ የነ አቤል አምላክ በረድኤት ሳይለያት ይችን ቤተ ክርስቲያን ብዙ ሰዎች በትምክህት በእብሪት በገንዘብ ተመክተው ሊያንገላቷት ተነሳስተዋል። አትንገላታም። እሷ ግን አምላኳ አያንገላታትም። እንደነሱ ቆርጦ መምጣት ቢሆን ይሄን ያህል ሰው በዚህ ቦታ መገኘት ቀርቶ አንድ የተዋህዶ ልጅ አይገኝም የሚል ተማምለው ነበር የመጡት። አገራችን እንዲህ በዋዛ የምትፈነከት ራስ አይደለችም። የዋዛ ራስም አይደለችም። ራሷ በሱስንዮስ ጊዜ እንኳን የነበረውን ታሪክ ስታነቡ ካህኑ ሳይሆን ገበሬው ነው ልሰዋ ልሰዋ ለሃይማኖቴ፣ ልሰዋ ለተዋህዶዬ፣ ገበሬው ነው። እርፉን ጨብጦ ሞፈሩን ጨብጦ መጥቶ እሰዋለሁ። ኢትዮጵያ ሮሚያን አትሆንም፣ ሮሚያም ኢትዮጵያን አትሆንም። ኢትዮጵያም ኢትዮጵያዊነቷን፣ ሮሚያም ሮሚያነቷን፣ እኔም ተዋህዶነቴም አንተም ካቶሊክነትህን። ይሄ ከዓለም አዝምሮ የመጣ ገንዘብ የጠፋ ለታ ግን ጉዳቸው ይወጣል። ጉድ ሳይወልዱ አይቀሩም። ጉድ ወልደው ላያቸው ብቻ እግዚአብሔር። ጉደኞች ጉደኞች ቤተ ክርስቲያናቸውን ዘግተው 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 ቤተ ክርስቲያናችን ሊከፍቱ መጡ። ለኪራይ ሰጠው መጡ። የኪራዩን ዋጋ እየያዙ ተሸክመው መጡ። የአውሮፓ ወጣት በጫማ ጥፊ ከዛ ሲመታቸው እዚህ መጥተው ተምዘግዝገው ወደቁ። ጉደኞች ሄደን ባናየው እንኳን እንደው ምን ባል ነበር። ሄደን አይተነዋል መሰረቱንና አይደንቀንም፣ አይደንቀንም። በዓመት ሁለት ጊዜ ጨረታ የሚሸጥበት ቤተ ክርስቲያን አላቸው። ጉድ ብትሉ ያን ሁሉ ያን ወጣት መሰብሰብ አቅቷቸው ያ ወጣት ጥሏቸው ሄዶ ያ ሁሉ አረጋዊ ያ ሁሉ ሕዝብ ጥሏቸው ሄዶ አሁን ኢትዮጵያ ላይ መጥተው እንግዲህ ልጁ ያረባ እንግዲህ ልጁ ሊረባ እንደው አስቂኝ አስቂኝ ነው። የሆነ ሆኖ ብዙ ሰው አቁስለዋል። ባልና ሚስት አለያይተዋል። 50 ዓመት፣ 40 ዓመት፣ 30 ዓመት አብሮ መኖር ቀላል አይደለም። እናትና ልጅን ለያይተዋል። ወትሮም ሰይጣን ይሄ ነው ልማዱ። ከነሱ የሚጠበቀውን ቢያደርጉ ደግሞ አንደነቅም። ማሳሳት፣ ማለያየት፣ ማከፋፈል ሰው እንዳይጠቀም ማድረግ የሰይጣን መሳሪያነት ነውና በተሰጣቸው መመሪያ መሰረት ይህን አደረጉ ብለን አንደነቅም። የሚጠበቅባቸውን ስላደረጉ፣ የሚፈለግባቸውን ሰይጣን የጠበቀባቸውን የፈለገባቸውን ስላደረጉ እኛ አንደነቅም። የሆነ ሆኖ ተሰርጅተን መውደቅ የለብንም፣ መውደቅ የለብንም። እናንተ አስተምሩ፣ አስተምሩ፣ አትጠውልጉ። እመቤታችን እንኳን በረሃ ለበረሃ ስትንከራተት መልኳ ልውጥ አላለም፣ አልተለወጠም መልኳ። ታዲያ የእመቤታችን ልጅ ይለወጣል እንዴ? ለምን ይለወጣል? ለምን? ተዋህዶ እምነታችን፣ እሸቷ እናታችን፣ ማሯ እናታችን፣ ወተቷ እናታችን፣ ሰማይ ሆና ወተት ከሰማይ የምታዘንበው እናታችን ከተዋህዶ እምነታችን ማንም ያላቅቀን? ማን ነው የሚያላቅቀን? ገንዘብ፣ አይ አይ ገንዘብ አውሮፓ የደረቀ ለታስ ወደ እንዲገባ ነው። እና እግዚአብሔር ከሁላችን ጋር ይሁን። ጽድቁን ያሰራን ፈጣሪያችን በቸርነቱ ይመግበን። ቀሪውን ክፍለ ጊዜ እግዚአብሔር የተቀደሰ የተባረከ ክፍለ ጊዜ አስተማሪዎች ምስጢሩ የሚገለጽላቸው፣ ሰማዕያን ጆሮአቸው አእምሯቸው በርቶ የሚከፈትላቸው ያደርግልን። ማህበሩንም ያስፋልን እግዚአብሔር። ይሄ ማህበር ቀላል አስተዋጽኦ አይደለም የሚያደርገው፣ ቀላል አስተዋጽኦ አይደለም። እኔ አውሮፓ በሙሉ ዞሬ ያለሁ አይቻለሁ። እዚያም የዚሁ አይነት ጠባይ ነው ያለው። ታላቅ እንቅስቃሴ ነው። ታላቅ የተዋህዶ ምን ምን ብዬ ልናገር? የተዋህዶ መብራቷ ነው። ታላቅ እንቅስቃሴ ነው። ይሄ እንቅስቃሴ በተለይ ባለንበት አካባቢ መዘዋወርና ማሳፈር የሚችል ስለሆነ አሁንም ማሳፈር መዘዋወር አለበት። ኢኮኖሚ ነው እነሱም ተሸክሞ የመጡት፣ ሌላ አይደለም። ሃይማኖት በልጠውን አይደለም። እውር ሊያበሩ ሲናገሩ የማያፍሩ፣ የእሱ ልቦና ታውሮ የሌላ ሊያበራ። እንደው መቼም ምን እናውራ ነው። እግዚአብሔር ዋጋቸውን ይክፈላቸው። የተዋህዶ አምላክ ግን አይለየን። እግዚአብሔር በረድኤት አይለያችሁ። ዋጋቸውን እግዚአብሔር ይክፈላችሁ።
የዘላለም ተስፋ አለማመን ይራቅ፣ ጥርጥር ይወገድ፣ ልጆችህ